ብልህነት በብዙ መልኩ የሚመጣ ነው። ሰዎች በቀን ተቀን ልምዳቸው ራሳቸውን ይገነባሉ። ብልህ ሰዎች በተለያዩ ባህሪያት ይታወቃሉ። ሁሉም አስተዋይና በሳል ሰዎች ተመሳሳይ የሆነን ነገር ያደርጋሉ ባንልም ግን ሁሉንም የሚያመሳስላቸው ግን ባህሪያት ይገኛሉ። ብልህና አስተዋይ ሰዎች ብዙውን ጊዜ በማመዛዘን ችሎታቸውና በሚመርጡት ምርጫና ውሳኔ ይመሳሰላሉ። ብልህ ሰዎች ይሄንን ይሄንን ያደርጋሉ ተባብለን ከዚህ በፊት የተነጋገርን ሲሆን ዛሬ ደግሞ አስተዋይና ብልህ የሆኑ ሰዎች ጥሩና አርኪ ሕይወትን ለመኖር በተለምዶ የሚያስወግዷቸውን ወይም የማያደርጓቸውን 8 ባህሪያት እንመለከታለን። ከስምንቱ ባህሪያት እናንተ ስንቱ እንዳላችሁ በ comment ላይ አሳውቁኝ። መልካም ልብ ካላችሁ ቪዲዮውን ለብዙ ሰው እንዲደርስ like በማድረግ ይተባበሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ ደግሞ subscribe በማድረግ ቤተሰባችን ይሁኑ። ሁሉም ሰው ብልህ ሰው አይደለም። ማንም ሰው ግን ብልህ ሰው መሆን ይችላል። የሚያስፈልገው ውሳኔና ምርጫ፣ ራስን ለማሳደግ ያለ ቁርጥ ውሳኔ ብቻ ነው። ይህ ሁላችንም የምንስማማበት እውነት ነው። ታዲያ ብልህና አስተዋይ ሰው ለመሆን ተደጋግሞ ማድረግ ስላሉብን ነገሮች የሰማን ቢሆንም ዛሬ ደግሞ ማድረግ የሌለብንን ወይም ይህንን ባህሪ ሳናስወግድ እነዛን ባህሪያት ብንገነባም ለውጥ እንዳናመጣ የሚያደርጉንን 8 ነገሮች እንመለከታለን። ከነዚህ 8 ነገሮች ብልህ ሰዎች ራሳቸውን ይቆጥባሉ። አንደኛ፣ አላስፈላጊ ኃላፊነቶች። በእርግጥ በተደጋጋሚ በሳልና ብልህ አስተዋይ ሰዎች ኃላፊነትን እንደማይሸሹ ወይም የመቀበል ዝንባሌ እንዳላቸው የታወቀ ቢሆንም ነገር ግን ሁሉንም ኃላፊነቶች ግን ያግበሰብሳሉ ማለት ግን እንዳልሆነ ልብ በሉ። በሕይወት ውስጥ እንደ ጊዜውና እንደ ወቅቱ የሆኑ ኃላፊነቶች በሕይወታችን ላይ ማጋጠማቸው የማይቀር ነው። እነዚህንም ተቀብሎ ተገቢውን ምላሽ መስጠትና ነገሩን በብቃት መወጣት እጅግ አስፈላጊ ነገር ነው እና ግን አሁን ባልነው መንገድ በብቃት ነገሮቹን ለማከናወን ስለ ነገሩ ጠለቅ ያለ ግንዛቤ፣ አንዳንዴም ለኃላፊነቱ የምንወስደው ጊዜን አለን ወይ፣ ጉዳዩስ ምን ያህል አስፈላጊ ነው ብለን ስንፈትሽ ሁሉም ኃላፊነቶችን ከማግበስበስ እንቆጠባለን። ለዚህ ነው ብልህ ሰዎች ሁሉንም እችላለሁና አደርጋለሁ ብለው የማይቀበሉት። ነገር ግን ከማንኛውም ሰው ይልቅ ለኃላፊነት እነርሱ የበለጠ ይታመናሉ። ምክንያቱም ኃላፊነትን ሲቀበሉ በጥልቀት ተመልክተውና አመዛዝነው ነው። በዚህም ምክንያት ለኃላፊነቱ ይመጥናሉ ወይንም በበቂ ሁኔታ ይወጡታል። ሞኞች ግን ሁሉንም ነገር በአይነ ህሊና ብቻ እየሳሉ አደርጋለሁና እሰራለሁ ብቻ በሚል ወሬ ይታወቃሉ። ለመታመንም የሚመረጡ አይደሉም። ምክንያቱም እነርሱ ስለ ነገሩ አውቀው ሳይሆን ሁሉንም በስሜት ብቻ ስለሚናገሩ ነው። ስለዚህ ብልሆች ሁሌም ከአላስፈላጊ ኃላፊነቶች ራሳቸውን ይቆጥባሉ። ሁለተኛ፣ ትርጉም የለሽ ግንኙነቶች። አስተዋይ ሰዎች በሚያደርጓቸው ግንኙነቶች እጅግ መራጮች ናቸው። አላስፈላጊ ግንኙነቶችን ያስወግዳሉ። ከማያውቋቸው ሰዎች ጋር መጠነኛ ንግግርን ማድረግን ይመርጣሉ። እንደ ሐሜት፣ ወሬና ትርጉም የማይሰጡ ንግግሮችን ከማድረግ ራሳቸውን ይቆጥባሉ። ያልተጨበጡ ጉዳዮችን ከማውራት፣ በአንድ ሰው የግል ጉዳይም ገብቶ ከመፈትፈት ይቆጠባሉ። በአጠቃላይ ቁም ነገር በሌላቸው ንግግሮች ወይንም ግንኙነቶች መሳተፍም ሆነ ጊዜያቸውን ማሳለፍ አይፈልጉም። ይልቅስ በግንኙነታቸው ውስጥ ዕውቀትን የሚጨምርላቸውና አእምሯቸውን የሚያሰፉ ዓላማ ያለው ውይይቶችን ማድረግ ይመርጣሉ። ይህ ብቸኛ ስለመሆን ወይም የማያውቁትን ሰው ስላለማናገር አይደለም። ይህ የሚያተኩረው በየትኛውም ግንኙነት ውስጥ ለእናንተ ስለሚሰጠው ለወደፊትና ለህልማችሁ ስለሚያደርገው አበርክቶት ነው። የማይጠቅማችሁ ሰፈር አትዋሉ። ለዚህ ነው ብልህና አስተዋይ ሰዎች ሁልጊዜም ከማን ጋር ውለው የማንን አይነት ባህሪ ወይም ከማን ጋር energy መለዋወጥ እንዳለባቸው ቆም ብለው የሚያስቡት። ወደዳችሁም ጠላችሁም ከሰው ጋር ጊዜ እስካሳለፋችሁ ድረስ ከእናንተ ወደ እርሱ ከእርሱም ወደ እናንተ የሚጋባ energy ይኖራል። ስለዚህ በግንኙነት ውስጥ ብልህና አስተዋይ ሰዎች በመራጭነታቸው የታወቁ ናቸው። ለግንኙነታቸው ፍጹም ጠንቃቃና አስተዋይ ናቸው። በዚህም ምክንያት ራሳቸውን ከትርጉም የለሽ ግንኙነት ይቆጥባሉ። ሶስተኛ፣ አውቃለው ማለትን። ብልህ ሰዎች ብዙ ጥበብ እንዳያመልጣቸው አውቃለው ከማለት ራሳቸውን ይቆጥባሉ። በዚህም ምክንያት የሁል ጊዜም ተማሪ ናቸው። ታላቁ ሶቅራጠስ በጊዜው ብልህና አስተዋይ ከነበሩ ሰዎች አንዱ ሲሆን ታላቁ የሚታወቅበት መመሪያ ግን እኔ የማውቀው አለማወቄን ነው በማለት ነበር። የሰው ልጆች መቼም ሁሉንም አዋቂ መሆን እንደማንችል ልንገነዘብ ይገባል። ስለዚህ ሁሌም የተማሪነት ልቦናን ልንይዝ፣ ክፍት የሆነ አእምሮ ልናዘጋጅ ይገባል። ከትንሹም ከትልቁም የምንማረው ነገር እንዳለ ልናስብ ይገባል። ለአዳዲስም ሆነ ለፈጠራ ነገሮች ለመማር ዝግጁ የሆነ አእምሮ ተመራጭ ነው። አውቃለሁ ብሎ ራሱ ላይ ትልቁን ደጅ የዘጋ ሰው ዘወትር በነበረበት ሲረግጥ ሲከርም እንመለከተዋለን። እናንተ ግን የተለየን ነገር መላመድም ሆነ ማወቅን አትፍሩ። ይህ የተፈጥሮም ሆነ የፈጣሪ ስጦታ ነው። ዕውቀታችን አንዴ የሚገነባና የማይቀየር ቢሆን ኖሮ ገና ስንፈጠር በቂና አስፈላጊ ዕውቀትን ይዘን ሌላው ባላስፈለገን ነበር። ነገር ግን ስንፈጠር ንጹሕና ለመማር የተዘጋጀ አእምሮ ይዘን ተወልደናል። ግን አሁን አውቄያለሁና አልቀይርም የምትሉት ዕውቀት ሁሉ በዚህ ምድር ከመጣን በኋላ የገነባነው መሆኑን አትርሱ። ይህ ምንን ይነግረናል? እኛ ማለት የዕድሜ ልክ ተማሪዎች መሆናችንን ነው። ከሕይወት ትምህርት ቤት የምንመረቀው በሞት ብቻ መሆኑን ተገንዘቡ። እስከዚያ ግን ሁሌም ዝግጁ የሆነ ክፍት ልቦናን አዘጋጁ። ብልህ ሰዎች ለዚህ ነው አውቃለሁ ከማለት ራሳቸውን የሚቆጥቡት። በዚህም ባህሪያቸው ዘወትር ራሳቸውን ሲያሻሽሉና ትላንት ከነበሩበት ሁልጊዜም አንድ እርምጃ ወደፊት ሲቀርቡ ይታያሉ። 40 ዓመት አንድን ሥራ የሠራ ሰው ስንት ዓመት የሥራ ልምድ ያለው ይመስላችኋል? መልሱ ግልጽ ነው። ቢበዛ አንድ ዓመት የሥራ ልምድ አለው ልንል እንችላለን። ምክንያቱም ያቺን አንድ ዓመት ነው 40 ዓመት የደጋገማት ሌላ እውቀትና ራሱን ሲያሻሽል ስላልተገኘ። ስለዚህ ሁሌም ይህንን ተገንዘቡ። አሸናፊ፣ ስኬታማና ብልህ ሰዎች ለመጪው ጊዜ ራሳቸውን የሚያዘጋጁ ናቸው። ዓለም ቴክኖሎጂ ከምናስበው በላይ በፍጥነት እየተጓዘ መሆኑን ተገንዘቡ። ከዚህ ፍጥነት ጋር ራሳችሁን ለማስጓዝ ምን ያህል ዝግጁ ናችሁ? በዛው ልክ ደግሞ በማስተዋልና በጥበብ እንጂ የመጣልንን ሁሉ መቀበል አለብን ማለት አይደለም። ስለዚህ ብልህ አውቃለሁ ከማለት ራሱን ይቆጥባል፣ የሚያውቀውንም ነገር ይመረምራል። አራተኛ፣ ከስሜታዊ ውሳኔ። ምንም እንኳን እነርሱ እንደ ሰው ስሜት ቢሰማቸውም፣ ነገር ግን ስሜታቸው ወይም በጊዜው የተፈጠረ ደመነፍስ የማስተዋል አቅማቸውን እንዲገድለው አይፈቅዱም። ብልህ ሰዎች ለውሳኔ የዘገዩ የፈጠኑም አይደሉም። ምክንያቱም ሁሉንም ነገር በማመዛዘን ስለሚያከናውኑት ነው። ጤነኛ ከመሆን ምልክቶች ዋነኛው በጊዜው ተገቢው ስሜት ሲሰማን መሆኑ ግልጽ ነው። በሚያናድድ ነገር መሳቅ፣ በሚያስቅ ነገር ማልቀስ፣ ይህ የተፈጥሯዊ ስርዓት አይደለም፣ psychological ችግር ወይም በዚህ ጊዜ አንድ የአእምሮ ክፍተት እንደሆነ ይነገራል። ስለዚህ ስሜት ጤነኛ ነው ካልን ብልህ ሰዎች ስሜታቸውን እንዴት ያስተናግዱታል የሚለው ነው ከኛ የሚለየው። ይህ ትልቅ ጥያቄን ስናነሳ ሁልጊዜም ብልህና አስተዋይ ሰዎች ስሜታዊነታቸው በማስተዋል የማሰብ ችሎታቸውን እንዳያደበዝዝ ወይንም የውሳኔ አሰጣጥ ሂደታቸውን እንዳያዛባ ያደርጋሉ እያልን ነው። ይህንን ተግባራዊ ለማድረግ በስሜት ውስጥ እንደሆኑ በተሰማቸው ጊዜ ለራሳቸው ከውሳኔ በፊት ጊዜ ይወስዳሉ። አንድ በተደረገ ጥናት በትንሹ አንድ ጉዳይ ከተፈጠረ በኋላ ለራሳችሁ 48 ሰዓታትን ብትሰጡት በነገሩ ላይ ትክክለኛና አስፈላጊ ውሳኔን መወሰን ያስችላችኋል ይላል። ይህም የሆነበት ምክንያት ነገሩ ከተፈጠረበት ጊዜ አንስቶ እስከ 48 ሰዓቱ ድረስ የተፈጠሩት ስሜቶችን ማራገፍና ነገሩን አመዛዝኖ ለመወሰን የሚያስችለውን የአእምሯችሁን ክፍል ማዳበር ስለምትችሉ ነው። ስለዚህ ብልህ ሰዎች ሁልጊዜም በስሜታዊነት ከሚሰጥ ውሳኔ ራሳቸውን ይቆጥባሉ። አምስተኛ፣ ከመፍረድ። ሁልጊዜም በሳልና ብልህ ሰዎች ለፍርድ አይቸኩሉም። ምክንያቱም ሁሉም ሰው ምንም ሊሰራ እንደሚችል ያምናሉ። ቦታው ላይ ሆነን ማየት እስካልቻልን ድረስ በማንም ላይ ከመፍረድ መቆጠብ ይገባናል። ይህም ከአላስፈላጊ ትችቶችና ወቀሳዎች፣ ከዝም ብሎም ወሬና አስተያየቶች ራስን ማስጠበቅ ያስችለናል። በዚህም በዚያ እየተሳተፈ በሰዎች ላይ ሲፈርድ አይገኝም። ብልህ ሰው ሌላ ይህንን የሚያደርግበት ምክንያት ደግሞ የሰው ልጅ ስላለው የእውቀት ውስንነት ጠንቅቆ የተረዳ ነው። መጀመሪያ እንዳነሳነው ሁሉንም አውቃለሁ የሚል ሰው ባለመሆኑ ምክንያት በማንም ላይ ከመፍረድ ይቆጠባል። የማያውቅ ሰው ባላረጋገጠው አይፈርድምና። ስለዚህ ብልህ ሰው በተጨማሪም ለሰዎች ያዝናል። ይበልጡንም ለመረዳት ምንም ያርጉ ምን በምን ምክንያት ሊያደርጉት እንደቻሉ ለመረዳትና ለማገዝ እንጂ ከጀርባ ሆኖ በሐሜት ሰዎችን ሲተች አይገኝም።
ይህም የአስተዋይ ሰው አንዱ ባህሪ አጉልቶ ያሳየናል። ያም ሁልጊዜም ብልህ ሰው ለውጥ ማምጣት በሚችልበት ቦታ ላይ፣ ለውጥ ማምጣት በሚችልበት መንገድ ላይ እንጂ ለውጥ ማምጣት በማይችላቸው ርዕሰ ጉዳዮች ላይ ባለመሳተፍ ራሱን ይቆጥባል። ይህም ብልህን ሰው ሁሌም የመፍትሄ ሰው ያደርገዋል። ስለዚህ ሁሌም ብልህ ሰው ከመፍረድ ራሱን ይቆጥባል። ስድስተኛ፣ ለአስተያየት ዝግ መሆን። አስተዋይ ሰዎች አስተያየቶች ነገሮችን ለማሻሻልና ለመለየት በዋጋ ሊተመን የማይችል መሳሪያ መሆኑን ያውቃሉ። ምንም እንኳን ለመስማት አስቸጋሪ ቢሆን እንኳን አዎንታዊ ለውጦችን ለማድረግ ግን እድልን ይሰጣል ብለው ያምናሉ። ያ ማለት አስተያየቶችን ሁሉ ይቀበላሉ ማለት እንዳልሆነ ልብ ልትሉ ይገባል። ነገር ግን የአስተያየቶችን ልክነት ከመዘኑና በእነርሱ ዘንድ ተቀባይነት ካገኘ በኋላ ለመለወጥ ወይም ለማሻሻል አይሰንፉም ማለታችን ነው። ይሄ ማንነት ደግሞ ሁልጊዜም በለውጥ ውስጥ የሚኖር ስለሆነ በጊዜ ሂደት ውስጥ ኋላ ቀር ሆነው አይገኙም ማለት ነው። ያ ማለት ከዘመኑ ጋር ፈጥነው ማደግን ይችላሉ። በምሳሌ ስናየው ድሮ ካሴትና ሲዲ ይሸጥ የነበረ ሰው አሁን ዘመኑ ተቀይሮ ፍላሽና ኢንተርኔት ሲሆን ራሱን በምን መንገድ ያሻሽላል ወይም እንዴት survive ያደርጋል እያልን ነው። አያችሁ፣ ለአስተያየትና ለመሻሻል ክፍት ልብ ያለው ሰው ተመቻችቶ አንድ ቦታ ላይ የማይቀመጥ ሰው ማለት ነው። ስለዚህ ሁል ጊዜም በሚደርሰው አስተያየት ውስጥ ከኖረ ራሱን አሻሽሎ ስለሚኖር ያሸንፋል እያልን ነው። ስለዚህ ልባም ሰው ሁሌም ለመማር ዝግጁ ስለሆነ አስተያየትን ካለመቀበል ራሱን ይቆጥባል እያልን ነው። አስተያየቶች ግን ብዙ ጊዜ የሚጎዱና ለጥላቻ አንዳንዴም ለማስቆም የሚሰነዘሩ ይሆናሉ። እነዛን በተሻለ አእምሮ አመዛዝኖ የመለየት ሁኔታ በብልህ ሰው ጫንቃ ላይ ያረፈ ነው። ይህ ነገር የምር ይጠቅመኛል ወይ? እኔን ከማሻሻል አንጻር ነው ወይ ይህ አስተያየት የተሰጠው? ወይንስ ነገሩ ስላልተለመደ አዲስ ስለሆነ፣ ወይንስ ደግሞ ከኔ ጋር ባለ ግላዊ ጥላቻ? ይህንን ይህንን እያሉ ራስን ጠይቆ አስተያየትን መዝኖና ለይቶ የማውጣት ጉዳይ በሰውየው ላይ ይወሰናል። እነዚህን ንግግሮች አበጥራችሁ ዋናውን ቁንጮ ሐሳብ አግኝታችሁ ማስተካከል የጀመራችሁ ቀን እናንተ ጋር የሚደርስ የለም። ስለዚህ ብልህ ሰው ሁልጊዜም አስተያየትን ካለመቀበል ራሱን ይቆጥባል ወይም ለአስተያየት ዝግ የሆነ ልብን አያዘጋጅም እያልን ነው። ሰባተኛ፣ ጥቅም ከሌላቸው ማህበራዊ ሚዲያዎች። ይህ በተለይ በአሁን ዘመን አጽንዖት ልንሰጠው የሚገባ አሳሳቢ ጉዳይ ነው። ሰዎች በእጃቸው ባለችው ስልክ ዓለምን መዞር፣ አንድ ርዕስን ማውራትና ከዓለም ጋር መገናኘት እየቀለለ መጥቷል። ታዲያ ይህንን ሙሉ ለሙሉ በጭፍን የምንቃወም ሳንሆን ግን ጥቅምና ጉዳትን የምናመዛዝን ካልሆነ ይዞን መጥፋቱ የግድ ነው። ስለዚህ ራሳችንን በዚህ ዘመን በሚጠቅመን ርዕሰ ጉዳይ ላይ ብቻ እንድናሳትፍ ማድረግ እጅግ እየከበደ መጥቷል። ድሮ የሚያዝናኑን ቀልዶች፣ ድሮ የሚያስቁን ፊልሞች አሁን ላይ ምንም አይነት ስሜት የማይሰጡን እየሆኑ ከመጡ ሰነባብቷል። አሁን ላይ እንደ ድሮ እንድንዝናና ስለሆነ ብቻ ሳይሆን የሚያዝናናን ነገር ፍለጋ እየተጣጣርን ነው። Scroll ካደረግናቸው ነገር ምናልባት አንዱ ከብዙዎቹ የተለየ ስሜትን ሊፈጥር ይችላል። ያቺን ስሜት ፍለጋ ብዙ እናስሳለን። አሁን ይህንን የተረዱ ሰዎች ከተለመደው መደበኛና ቀልድ ፊልም የሰው ሐሳብ በመሸሹ ትርጉም ሊሰጡ የማይችሉ፣ በትክክለኛው በሰው mind ብናስበው ግራ የሚያጋቡ ቪዲዮዎች ሲወጡና ብዙ ሲታዩ መታየት የተለመደ ነው። የዚህ ምክንያት ለመደበኛ ወይም ለድሮ አይነት ቀልዶችና ፊልም መዝናኛዎች ስሜት ማጣታችንን ያመላክታል። ስለዚህ በዚህ ዘመን ብልህና አስተዋይ ሰው ራሱን ከማይጠቅሙት ማህበራዊ ገጾች በመቆጠብ የስሜቱንና የአእምሮውን ጤንነት ይጠብቃል እያልን ነው። በመደበኛ ቀልድና ነገሮች መዝናናት እያቆምን ነው እያልን ከሆነ ተፈጥሯዊ ይዘታችንን እያስለቀቀን ያለ አንድ የሆነ ጉዳይ አለ እያልን ነው። ከጊዜ ወደ ጊዜ የሰው ልጅ የ consistency መጠን፣ የሰው ልጅ የማሰብ አቅምና የሰው ልጅ የመስራት አቅም የተወሰኑት እየጨመረ ሲሄድ፣ የተወሰኑት ግን በከፍተኛ ሁኔታ የአብዛኛው ሰው ቁጥር እየተዳከመና እየቀነሰ መጥቷል። ስለዚህ እነዚህ የማህበራዊ ሚዲያዎች እኛ ላይ ትክክለኛ የሆነ የጤና ጉዳቶችን በአእምሯችን ላይ ያደረሱ እንደሆነ ልንረዳ ይገባል። ስለዚህ በትክክል ነገሮቹን ማመዛዘን የምትችሉበትና ለራሳችሁ የሚጠቅመውን ነገር ብቻ ከዛ ነገር ላይ ለመውሰድ ብትሞክሩ በዚህ ዘመን የራሳችሁን ጤንነትና በአጭሩ ብልህ ሰው እና አስተዋይ ሰው ራሱን ከማይጠቅሙት ማህበራዊ ገጾች በመቆጠብ የአእምሮውንና የስሜቱን ጤንነት ይጠብቃል ማለት እንችላለን። የመጨረሻውና ስምንተኛው እዚህም እዚያም ከማለት ራሱን ይቆጥባል። ይህ የብልህ ሰው ትኩረት አጠባበቅ ነው። የምንመለከተው ብልህ ሰው ፍጹም የሆነ ንጹህ የሆነ ትኩረትን ይለማመዳል እያልን ነው። ለሰው ልጅ ስኬት ወሳኝ ከሆኑ ነጥቦች ዋነኛው ትኩረት መሆኑን ተገንዘቡ። ትኩረት የሌለው ሰው የሚይዘውና የሚጨብጠውን ያጣ ሰው ነው። ብልህ ሰው ግን በሕይወቱ ውስጥ ነገሮችን በልዩ ትኩረት ያከናውናል። ሲበላ ስለ ምግብ፣ ሲሰራ ስለ ስራው፣ ሲተኛ ስለ እረፍቱ ብቻ ያስባል ወይም እዛ ነገር ላይ ትኩረት ያደርጋል። ካልተጨበጠ ሕይወት ራሱን ይጠብቃል። ሁሌም ያየው ሁሉ የሚያምረው እዚህም እዚያም የሚሯሯጥ አይደለም። ሰው ሁሉ ያበላል ወዳለው ግር ብሎ አይጓዝም። መንገዱን በትጋትና በትኩረት መሄድን ይመርጣል። በራሱ እንጂ በሰዎች እቅድ አይመራም። ስለዚህ ምን፣ እንዴት፣ በምን ያህል ጊዜ ማከናወን እንዳለበት ያውቃል። ያም ትኩረት ይባላል። ስለዚህ ብልህ ሰው እዚህም እዚያም ከማለት ራሱን ይጠብቃል።
የሰው ልጅ ሁሉ የመወደድና የመፈለግ ረሃብ አለ ይላል ዴል ካርኔጌ። እውነት ነው። ሁሉም ሰው ባለበት ቦታ ላይ ተፈላጊና ተመራጭ መሆንን ይፈልጋል። እንደውም አንዳንዴ መኖራችን ራሱ ትርጉም የሚሰጠን እንደምንፈለግ ሲሰማን ነው። ስለዚህ በአጭር ቋንቋ ሕይወታችንን ትርጉም ከሚሰጥልን ነገር አንዱ መፈለግ ነው። ታዲያ አንዳንዶች በሄዱበት ሁሉ ይፈለጋሉ። ለስራ፣ ለጓደኝነት፣ ለማማከር፣ በሁሉም ነገር ላይ ተመራጭ ሆነው በሰው ሲከበቡ ይታያል። እነዚህ ሰዎች ሁሌም ምርጫ በእጃቸው ነው። ሁሉም አሰፍስፎ ይቀበላቸዋል። አንዳንዶች ደግሞ በሰዎች የሚገፉና ሰዎች የማይተማመኑባቸው ናቸው፣ ወይም በእነሱ ስራ የሚረካ የለም። ሁሌም የመጨረሻ አማራጭ ናቸው። ድርጅቶች በኢኮኖሚ ወይም በአንዳንድ ችግር ሰራተኛ ቅነሳ ቢያደርጉ የመጀመሪያ ተቀናሾች ናቸው። በልምምጥ ነው የሚኖሩት። ታዲያ በሁለቱ አይነት ሰዎች መካከል ያለው ልዩነት አንድ ነው። ያም ጸባይ ይባላል። በዛሬው ቪዲዮ እንደ መጀመሪያዎቹ አይነት ሰዎች ተፈላጊና ተመራጭ የምትሆኑበትን 10 ጸባዮች እንነጋገራለን። ከ10ሩ ጸባዮች ስንቱ እንዳላችሁ በ comment ላይ አስቀምጡልኝ። ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሆኑ። መፈለግ አስፈላጊ እንደሆነ ሁላችንም እናውቃለን። በተለይ በዚህ አሁን ባለንበት ፉክክር በበዛበት ዓለም ላይ የግድ ያስፈልገናል። ታዲያ ተፈላጊ የሚያደርጉትን 10 ጸባዮች እንመልከት። አንደኛ፣ የስሜት ብልህነት። የስሜት ብልህነት ከሰዎች ጋር ለምንፈጥራቸው የትኛውም ግንኙነቶች በጣም አስፈላጊ ናቸው። እንደውም ታዋቂው ቢሊዮነር አንድ ጊዜ እንዲህ ብሎ ነበር፣ ሰዎች ስለ IQ በጣም ያወራሉ፣ በዚህ ዘመን ግን ከ IQ በላይ EQ ዋጋ አለው ሲል ተናግሯል። EQ ማለት emotional intelligence ወይም የስሜት ብልህነት ማለት ነው። ስለዚህ ሰዎች በስራ ቦታ፣ በቢዝነስ፣ በቤተሰብ መሃል ተመራጭ የሚያደርጋቸው የስሜት ብልህነት ነው። የስሜት ብልህነት ማለት በእነርሱ ላይ የሚፈጠረውን የትኛውንም አይነት ቀውስ ሆነ ደስታ የሚያስተናግዱበት መንገድ ነው። የስሜት ብልህነት ሲኖራችሁ የመጀመሪያው ጥረት ለምን ውጤት አልሰጠኝም ብላችሁ አታቆሙም። የስሜት ብልህነት አራት ደረጃዎች አሉ። የመጀመሪያው ራስን መረዳት ነው። የራስን ስሜት ማወቅ ነው። ለምንድነው ስሜታችሁ ቶሎ ቶሎ የሚለዋወጠው? የሚሰማችሁ ስሜት መንስኤው ወይም ለምን እንደተፈጠረ ታውቁታላችሁ? አሁን ምን እየተሰማችሁ እንዳለ መግለጽ ትችላላችሁ? ይህን ጥያቄ መመለስ ከቻላችሁ ራሳችሁን ትረዳላችሁ ማለት ነው። ሁለተኛው የስሜት ብስለት ደረጃ ራስን መቆጣጠር ነው። የስሜታችሁን remote ያለው ማን ጋር ነው? ሰዎች በሚናገሩት ወይም በሁኔታዎች መለዋወጥ ምክንያት ስሜታችሁ ይለዋወጣል። እንደዛ ከሆነ የስሜታችሁ remote ሌላ ጋር ነው ማለት ነው። ሶስተኛ፣ ሰዎችን መረዳት። ሰዎች ምን ሊፈልጉ እንደሚችሉ ከሁኔታቸው፣ ከስሜታቸው፣ ፊታቸውን በማንበብ ቀድማችሁ መረዳት ከቻላችሁ የስሜት ብስለት አላችሁ ማለት ነው።
ሰዎች ከንግግራቸው በላይ ጥልቅ ፍላጎታቸውን በሚረዳቸው ሰው ይማረካሉ። አራተኛው ምርጥ ግንኙነትን መፍጠር ነው። ይህ ማለት የስሜት ብስለታችሁን ሊያረጋግጡ ከሚችሉት ዋነኛው ባህሪ ነው። ስሜታችሁን የምትቆጣጠሩ ከሆናችሁ፣ ሰዎችን የምትረዱ ከሆናችሁ ይሄ ቀላል ነው። ሰዎችን በቀላሉ ወደ እናንተ መሳብ ትችላላችሁ ማለት ነው። ሁለተኛው ዲስፕሊን ነው። ስለዚህ ባህሪ አብዛኞቻችን እናውቃለን። ነገር ግን በሀገርም ደረጃ እንደ ሕዝብ አብዛኛው ላይ ያለ ስንፍና ነው። ይህ ነገሮችን እስከ መጨረሻው ታክሶ በትጋት የማድረግ ጥበብ ሲሆን እስቲ አስተውሉ። እናንተ እንኳን አጠገባችሁ ልታደርጓቸውና ልታምኗቸው አብረዋችሁ እንዲሰሩ የምትፈልጓቸው ሰዎች ምን አይነት ሰዎች ናቸው? በእርግጠኝነት ከአንድ ወር በፊት የሰጣችሁትን ስራ 2 ቀን ሲቀረው ጀምሮ ከሚያልከሰክሰው ሰው ይልቅ በ100 እጥፍ አንድ ወር ሙሉ በትንሹ በትንሹ ተጠናቆ ሲሰራ የነበረውን ሰው ነው። ያ ማለት ዲስፕሊን ነው። በአንድ ቀን ጂም ውስጥ ሰውነታችሁን መገንባት አትችሉም። በአንድ ቀን ምግብ ሰውነት አይወፍርም። ሁሌም ድግግሞሽን ይፈልጋል። ድግግሞሽ ደግሞ ትጋትና ጽናትን ይጠይቃል። ለዚህ ነው ዲስፕሊን ያለው ሰው ስፖርት እሰራለሁ ባይልም ይታወቃል፣ ሰውነቱ ይናገራል። ሰነፍ ግን በወር 2ና 3 ጊዜ እየገባ በሰውነቱ ሳይሆን በንግግሩ ስፖርት መስራቱን ያሳውጃል። ተፈላጊ ሰውና ተአማኒ ሰው ግን ግልጽ ነው። ህይወት አጭር ርቀት ሩጫ አይደለችም፣ ረጅም ማራቶን ነው። ማራቶንን ደግሞ የሚያሸንፈው ትንፋሽ ያለውና ትዕግስትና ጽናትን የተሞላ ሰው ነው። ስኬት ከ100 ቢታረም 90% ዲስፕሊን ነው። ሁላችንም የምናውቀው አንድ እውነታ አለ። ጠንክሮ መስራት ከተሰጥኦ እንደሚበልጥ። ግን ሁሌም ተሰጥኦና ጠንክሮ መስራት ከተደመረ ከሁሉም ይበልጣል። ግን አስታውሱ፣ በልጅነት የተነገረን የጥንቸልና የኤሊዋ ታሪክ ምን ይመስላችኋል? ኤሊዋ እንዴት አሸነፈች? መልሱም አጭርና ግልጽ ነው፣ ዲስፕሊን ነው። ዲስፕሊን ማለት ሁሌም እናንተን የሚፈልጋችሁ ቦታ ላይ መገኘት፣ በቀን ማድረግ ያለባችሁን ነገር ማድረግ ነው። ስፖርት ሰራለሁ ካላችሁ መስራት፣ ጠዋት እነሳለሁ ካላችሁ መነሳት፣ አጠናለሁ አነባለሁ ካላችሁ በቀን ያንን ማድረግ ነው። ለራሳችሁ ቃል ታማኝ መሆን ነው። ደበረኝ፣ ደስ አለኝ፣ mood ኤ አይደለም የሚባለው ነገር የለም። ሁኔታዎች ደስ ላይሉ ይችላሉ። ስሜቶች በቅጽበት ይለዋወጣሉ። እናንተ ግን በጽናት መቀጠል ብቻ ነው ያለባችሁ። ስኬታማ የምትሉት ሰው እዛ የደረሰው ሁሌም ደስ ብሎት ይመስላችኋል? ሁሌም mood ኡ የማይረበሽ ይመስላችኋል? ነገር ግን ለጊዜያዊ ስሜት የወደፊት ህይወቱ ላይ ስለማይቀልድ ነው። የዲስፕሊን ተቃራኒ ስንፍና ነው። ስንፍና ማለት ደግሞ ቀስ በቀስ በጆሮ መጥቶ የዛሬ ተግባሮቻችሁን ነገና በኋላ ልታደርጓቸው እንደምትችሉ የሚያሳምናችሁ ትልቅ በሽታ ነው። የስንፍና ደባሪው ነገር አታድርጉ ሳይሆን በኋላ ነገ ታደርጉታላችሁ ማለቱ ነው። ስለዚህ ዛሬ ቁርጡን እወቁ። የምትፈልጉት ነገርን በድንገት ከሰማይ አይወርድም። የእናንተን ጥረት ላብ ይፈልጋል። እኔ ብዙ ሰዎችን አውቃለሁ። ሁሉም ሰው ትልልቅ ህልምና ባለራዕይ ናቸው። ነገ መድረስ የሚፈልጉበት ትልልቅ ቦታ አለ። ነገር ግን እስከ ዛሬ ከመፈለግ በቀር ለዛ ምን አርጋችኋል ስትሏቸው ሰበብን ይደረድራሉ። የሰው ልጅ ደግሞ ከፈለገ ሰበበኛ ከፈለገ ደግሞ ተአምረኛ ነው ይባላል። በእጃቸው ካለው ህልም ይልቅ የዛሬ ምክንያታቸውን ያስቀደሙ ሰዎች ህይወታቸው ላይ ድንገተኛ ለውጥን የሚጠብቁ ናቸው። እድልን የሚጠብቁ ናቸው። እንደ ዲቪ፣ እንደ ሎተሪ አይነት ነገርን። ነገር ግን ትክክለኛ ባለ ራዕይ እድልን የሚጠብቅ ሳይሆን የሚፈጥረው ነው። ስለዚህ ዛሬ ራሳችሁን ልክ እንደ ወታደር አሰልጥኑ። ትልቅ ዲስፕሊን ያለው በወታደሮች ዘንድ ነው ይባላል። ሁሌም ዝግጁ ናቸው። ለስልቹነትና ለስንፍና ቦታ አይሰጡም። ምክንያቱም እያንዳንዱ ስንፍና፣ ስልቹነት ነገ ህይወታቸውን እንደሚያስከፍላቸው ያውቃሉ። ያው ሲወራ ቀላል ይመስላል፣ መኖሩ ግን በጣም ከባድ ነው። ስለዚህ እንዴት ዲስፕሊንን እንገንባ ካልን ደግሞ አንድ፣ የምትፈልጉትን ነገር ለይታችሁ እወቁ። ሁለተኛ፣ ለምን እንደፈለጋችሁ ለይታችሁ እወቁ። ሶስተኛ፣ ያንን ነገር እንዳታደርጉ የሚጎትታችሁን ነገሮች አስወግዱ። አራተኛ፣ ለውጣችሁን ተመልከቱ። በአጭሩ በምሳሌ ስናደርገው ጠዋት መነሳት ብትፈልጉ ለምን ጠዋት መነሳት ፈለጋችሁ የሚለውን ራሳችሁን መጠየቅ። ምናልባት ለስፖርት፣ ለመጸለይ፣ ለምንም ሊሆን ይችላል። ሁለተኛ፣ ጠዋት እንዳትነሱ የሚያደርጋችሁ ምን እንደሆነ መለየት። ምናልባትም አምሽታችሁ መተኛት ከሆነ አምሽቶ መተኛትን ማቆም ወይም ማስወገድ። በመጨረሻም በጠዋት በመነሳት በዛች ሰዓት ያገኛችሁትን ትርፍ፣ በህይወታችሁ ላይ የመጣውን ለውጥ ማስተዋል። ያኔ ሳታስቡት ዲሲፕሊንን ትገነባላችሁ። በዚህ ጊዜ ተፈላጊነታችሁ ሲጨምር ትመለከታላችሁ። ከሰዎች ጋርም ያላችሁ ግንኙነት ሲጠነክር፣ እንደ ጀግና ሲቆጥሯችሁ፣ ከእናንተ ጋር ሲሆኑ ሰዎች ፍርሃት ሲወገድላቸው፣ በእናንተ ሲተማመኑና ኃላፊነትን መሸከም እንደምትችሉ ሲያምኑባችሁ ታያላችሁ። ስለዚህ ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ከ10ሩ ሁለት አሟልታችኋል ማለት ነው። ሶስተኛ ትኩረትን መጠበቅ ነው። ትኩረት ያላቸው ሰዎች የተረጋጉና የሚፈልጉትን የሚያውቁ ስለሆኑ ተፈላጊ ናቸው። በዙሪያችሁ ያለው ነገር በሙሉ ጫጫታ ነው። ሁሉ ነገር እንደሚያስፈልጋችሁ ሊሰማችሁ ይችላል። በጥልቀት ካሰባችሁት ግን ለእናንተ የሚያስፈልጋችሁ በጣም ጥቂቶቹ ነገሮች ናቸው። ብዙ ጓደኛ ይኖራችኋል። አብዛኞቹ ግን ወይ የልብ ወዳጅ አይደሉም፣ ወይ ጓደኛ ቢሆኑም ባይሆኑም ለእናንተ የሚቀንሱት የሚጨምሩት ነገር የለም። ብዙ ስራ ላይ ተፍ ተፍ ልትሉ ትችላላችሁ። አብዛኛውን ገቢ የሚያመጡት ግን ሁለቱ ብቻ ሊሆኑ ይችላሉ። አእምሯችሁ ሲበተን ብዙ ርቀት መጓዝ ያቅታችኋል። ሰው ሁሉ ወደሚጓዝበት የምትቅበዘበዝ ከሆነ የምትጨብጠውን ነገር ታጣለህ። የራስህ መንገድ፣ የራስህ ትኩረት፣ አንተ አተኩረህ የምትመለከተው ነገር ሊኖር ይገባል። ምናልባት በብዙ መዋከብ ውስጥ ብቻህን መቆም ሊጠበቅባችሁ ይችላል። ምናልባት በብዙ መዋከብ ውስጥ ብቻችሁን መቆም ሊጠበቅባችሁ ይችላል። እናንተን የሚፈልጉት ነገሮች ጥቂት አይደሉም። ነገር ግን እናንተ ስኬታማ ከሆናችሁ አንዱ ላይ ልታተኩሩ ይገባል። ሁለት ያባረረ አንድ አይዝም እንደሚባለው ትኩረትን የጠበቀ የሚፈልገውን የሚያውቅ ሰው ያ የፈለገውን ያገኛል። ምናልባት ብዙ ችሎታ ሊኖራችሁ ይችላል። ምናልባት ሩጫም እግር ኳስም ላይ ጎበዝ ልትሆኑ ትችላላችሁ። ምናልባት ዋንጫን መውሰድ፣ ሪከርድ መስበር ከፈለጋችሁ አንዱ ላይ አተኩራችሁ ስሩ። የምትፈልጉትን የምትናፍቁት ትልቁ ለውጥ ያለው በትኩረታችሁ ውስጥ ነው። ትኩረታችሁ ባለበት ነው ጉልበታችሁን የምታወጡት። ጉልበታችሁ አንድ ነገር ላይ ብቻ ከፈሰሰ የምታመጡት ለውጥና ተጽዕኖ ቀላል አይደለም። በአራት አቅጣጫ አንድ እርምጃ ብትራመዱ ብዙ አልተጓዛችሁም። በአንድ አቅጣጫ ግን አራት እርምጃ ብትጓዙ ብዙ ርቀትን ትሄዳላችሁ። ለውጣችሁ ያስታውቃል። ራሳችሁን ከወከባ ጠብቁ። ጥሩ ስራ እየሰራችሁ እንኳን ያዋጣል፣ እንትን ነው ጥሩ የሚል በሰማችሁ ቁጥር አትወላውሉ። ያላችሁበት ላይ ቆዩ። ያኔ ሰዎች በተጨባጭነታችሁ ይቀናሉ። ስለማትወዛገቡ እምነት በእናንተ ላይ ያሳድራሉ። ሐሳቡን ቶሎ ቶሎ የሚቀያየር ሰው ማን ያምነዋል? የማትጨርሱትንም ነገር አትጀምሩ። ሰዎች የሚሮጡለት ሁሉ የእናንተ ጥሪ አይደለም። ትኩረትን የምትጠብቁ ከሆነ ከተፈላጊ ሰዎች ባህሪያት ውስጥ ሶስቱን አሟልታችኋል ማለት ነው። አራተኛ፣ ሁሌም ራሳችሁን ማስተማር። በኮሌጅ በትምህርት ቤት የምትማሩት አእምሮ ነገሮችን የሚያይበትን መንገድ እንዲቀርጸው ነው። ራሳችሁን የምታስተምሩት ግን በፈለጋችሁት ዘርፍ ላይ ብቁና ተፈላጊ ለመሆን ነው። ብዙ ሰው ዲግሪ አለው፣ ስራ ግን የለውም። ስራ ያለው ደግሞ በቂ ደሞዝ የለውም። ሲቀጥል በአንድ ስራ ላይ በተመሳሳይ ደሞዝ ረጅም ዓመትን ያገለግላል። የዚህ ችግር መንስኤው ራሳችሁን አለማሻሻላችሁ ነው። ከተመረቁ በኋላ እውቀት በቃኝ ማለት፣ አንዳንዴም በአካዳሚው ብቻ እውነተኛ እውቀት አለ ብሎ ማሰብ ችግር ነው። የአብዛኛው ድርጅት company መስራቾች የተማሩ አይደሉም፣ ወይም አንዳንዱ የሚፈልጉትን እውቀት ሲያገኙ ያቋረጡ ናቸው። ምክንያቱም ለወረቀት አልተማሩ። ሁሌም ማሰብ ያለባችሁ በተመረቃችሁበት በተማራችሁበት ዘርፍ ላይ የማትሰሩና የማታነቡ፣ እውቀታችሁን የማትከልሱ ከሆናችሁ በ4 እና በ5 ዓመት ውስጥ የተማራችሁትን ትረሳላችሁ። ከዛም ተምረዋል ከሚለው ወረቀት በቀር እውቀቱ በእናንተ ዘንድ የለም። ይህ ማለት መሃይምነት ያገረሻል ማለት። ለዚህ ነው ድርጅቶች እንኳን ማስታወቂያ ሲያወጡ በዚህ ዓመት የተመረቁትን የሚሉት። ታዲያ በአጭሩ ምን እያልን ነው? ሁልጊዜም ራሳችሁን አስተምሩ፣ አንብቡ፣ አካባቢያችሁን ቃኙ። የምትፈልጉትን አይነት ሰው ለመሆን ልማዳችሁን፣ የምታዘወትሩትን ነገር ተመልከቱ። ጥሩ ነገሮችን አድምጡ። በየቀኑ ለህልማችሁ የሚጠቅማችሁን በትንሹ አንድ ነገር እወቁ። ራሳችሁን በዚህ ዲስፕሊን ባሰለጠናችሁ ቁጥር በዛ በሰለጠናችሁት ነገር ላይ ተፈላጊነታችሁ እየጎላ ይመጣል። ሁሌም በተቀመጣችሁበት ወይም በምትሰሩት ስራ ላይ እውቀት እየጨመራችሁ ከዘመኑ ጋር ራሳችሁን እያሻሻላችሁ ሂዱ። አውቃለሁ ብሎ ከተቀመጠ ፕሮፌሰር ለማወቅ እየተጋ ያለ ምንም የማያውቅ ሰው ይሻላል ይባላል። ስለዚህ ዘወትር ራሳችሁን አስተምሩ፣ አሰልጥኑ። ራሳችሁን ስታስተምሩ ከማወቅ በላይ መረዳትን ትጀምራላችሁ። በማወቅና መረዳት መሃል ሰፊ ልዩነት አለ። ማወቅ አይምሮን በመረጃ መሙላት ሲሆን፣ መረዳት ግን ያወቅነውን ነገር ገጣጥሞ አዲስ ነገር ማምጣት መቻል ወይም ለችግሮች መፍትሄን መፍጠር መቻል ነው። ራሳችሁን ይህንን ጠይቁ። መቼ ነው ለመጨረሻ ጊዜ በህይወቴ የሚጠቅመኝን ነገር፣ ራሴ ላይ ለውጥ እንዳመጣ የሚረዳኝን ነገር የሰማሁት ወይም ያነበብኩት ብላችሁ።
ይህንን ስትመልሱ በማደግ ላይ መሆናችሁን ወይም አለመሆናችሁን ማወቅ ትችላላችሁ። ራሳችሁን የማስተማር ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ውስጥ ከ10ሩ አራት አሟልታችኋል ማለት ነው። አምስተኛ፣ ራሳችሁን ማነቃቃት። ይሄ ጸባይ ስራን እንዳታቆሙ፣ ከሰዎች ጋር ያላችሁን ግንኙነት እንዳታበላሹ ያደርጋችኋል። ጀማሪ ብቻ ሳይሆን ጨራሽ ያደርጋችኋል። አብዛኛው ማሳካት ያለባችሁ ነገሮች የሚደገፉት ወይም ለመቀበላቸው ዋስትና የሚኖራቸው በእናንተ ላይ ነው። ለእናንተ ደግሞ ያላችሁት ራሳችሁ ብቻ ናችሁ። አብዛኛው ነገርን የምታሸንፉት ብቻችሁን ታግላችሁ ነው። ለዛ ነው ራሳችሁን ማነቃቃት ማወቅ ያለባችሁ። ሰዎች በተነቃቃ ሰው አካባቢ መሰብሰብን ይወዳሉ። ተስፋ ባለው ሰው ዘንድ፣ በሚሰራ፣ በቃ በአጠቃላይ ባልደከመ ሰው ዘንድ መሰብሰብ ይፈልጋሉ። ምክንያቱም በዛ ሰው ዘንድ ወይም በዛ ሰው አካባቢ የሚፈጠረው energy ን ስለሚወዱት ነው። የተነቃቃ ሰው የሚያጋባው energy ራሱ እንድትነቃቁ የሚያደርግ ነው። Positive energy ነው። ሰዎች ድብርታቸው፣ ጭንቀታቸው ሁሉ በእንዲህ አይነት ሰው አካባቢ ሲሆኑ ይወገድላቸዋል። ስለዚህ ይህ በጣም ተፈላጊ የሚያደርገው አምስተኛ ባህሪ ወይም ጸባይ ነው። ስድስተኛ፣ ነፃ መሆን። ይህ ማለት ሁሌም የሰው ልጅ በሕግና በስነ ስርዓት ውስጥ ታጥሮ መኖርን አይወድም። የተከለከለውን በማድረግ ውስጥ የሚገኘው ደስታ አለ። እንደውም ሰርቀው የጎረሱት ጉርሻ ይጣፍጣል ይባላል። ታዲያ ሰው በአንድ ጎኑ ሕግ ስርዓትን ሲያዋቅር፣ በሌላ ጎኑ ደግሞ ያንን ሕግን ማፍረስን ወይም መጣስን ይወዳል። ታዲያ ነፃ መሆን ሲባል ምን ማለት ነው? በአይነቱ ተመልከቱት። ይህ ሁሉ የሰው ልጅ እንዲፈቀድለት ለሚፈልገው ትንሽ ነፃነት የሚከፍለው ዋጋ ነው። ታዲያ ነፃ ሁኑ ሲባል ሁሉን በመጠንና በተገቢው መንገድ ማድረግን ነው። በስራና በስርዓት ብቻ ከታወቃችሁ ሰዎች እናንተ ጋር ሲሆኑ የሆነ ጭንቀት ስለሚሰማቸው እናንተ ጋር ለጉዳይ እንጂ አብሮ ለማሳለፍ የማይመርጧችሁ ትሆናላችሁ። ስለዚህ ነፃ ሁኑ ማለት መሳቅ መጫወትን አትፍሩ። ለቀልድ የምትፈሩ ሰዎች አትሁኑ። ቀልዱ፣ ቀለል በሉ። ሁልጊዜም በፕሮቶኮል ልብስ ብቻ አትታዩ ማለት ነው። ከአለባበስ ከአመጋገብ ጀምሮ አንዳንድ ጊዜ ዝቅ በሉ። ቀላሉን የህይወትን style ንም ተለማመዱ። ቋንቋችሁ ሁሉ ቀለል አድርጉት። ለቀልድ፣ ለሳቅ፣ ለጨዋታ በሰዎች ዘንድ አትፈሩ። ሰዎች እናንተ ጋር ለሚሳሳቱት ለሳቅም ሆነ ለቀልዳቸው ከእናንተ ዘንድ ትዝብትን የሚያተርፉ የሚመስል ስሜት እንዲሰማቸው አታድርጉ። ለብዙ ነገር ተመቹ። ይህ ነፃ መሆን በሰዎች ዘንድ ተወዳጅና ተፈላጊ ከሚያደርጋችሁ ምልክቶች ውስጥ ስድስተኛው ነው። ሰባተኛ፣ ሞካሪ ሁኑ። ይህ ጸባይ ብዙዎች እናንተን ካጠገባቸው ለማድረግ ብዙ የሚተጉለት ጸባይ ነው። ሞካሪ መሆን፣ መሞከር። ይህንን ባህሪ መገንባት በእርግጥም ኃላፊነት ከመውሰድ ጋር በቀጥታ ይገናኛል። ግን ሞካሪ መሆን ማለት ምናልባትም ባልተረጋገጠ ሐሳብ ወይም በአዲስ ነገር ላይ በድፍረት ኃላፊነትን ወስዶ መሞከር ነው። ሁልጊዜም በተለመደው መንገድ መኖርን አስወግዱ። ለአዲስ ነገር አይምሯችሁን ክፍት አድርጉ። አዲስ ሐሳብ፣ አዲስ መንገድን በመሞከር የሚመጣውን ኪሳራም ሆነ ውድቀትን፣ ስኬትንም ሆነ ማሸነፍን ለመቀዳጀት አይምሯችሁን ስነ ልቦናችሁን አብቁ። ሁሌም በሰዎች ዘንድ አዲስ ሐሳብ አለ፣ ግን በተግባርና በሐሳብ መካከል ያለውን ድልድይ ማፍረስ የጥቂቶች ብቻ ነው። ይህ ባህሪ ካላችሁ ሰዎች ወደ እናንተ ይሰበሰባሉ። ተቀጥራችሁ የምትሰሩ እንኳን ብትሆኑ የአለቃችሁ ህልውና ግን በእናንተ እጅ ላይ ይወድቃል። ምድር ላይ ሁሉም ለሚሞክር ሰው የያዘው ስድብም አድናቆትም አለው። እውነታው ግን ስድቡም ሆነ አድናቆቱ በሜዳው መሃል ለሚጫወቱት ነው። በሌላ አማርኛ ትኩረት ሁሉ ወደ እናንተ ነው ማለት ነው። ለስድብም ሆነ ለአድናቆት እናንተን መከተልና መመልከት ያስፈልጋል። ስለዚህ በዚህም በዚያ ሞካሪ ሰዎች ተፈላጊ ናቸው። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ሰባተኛውን አሟልታችኋል ማለት ነው። ስምንተኛ፣ ጠባቂ ሁኑ ወይም protector። ሰው ሁሉ የደህንነት ችግር አለበት። እንደውም በጥናት የሰው ልጅ ከመሰረታዊ ፍላጎቶቹ ከተሟላ በቀጥታ የሚያስበው ስለ ደህንነቱ ጉዳይ ነው ይባላል። ታዲያ ሰዎች ሰውን የሚፈልጉት በክፍተታቸው እንደመሆኑ መጠን እናንተ ጠባቂ በመሆን ክፍተታቸውን ሙሉላቸው። የማወራው ስለ ጉልበት ወይም በአካላዊ ፍርጣሜ ሰዎችን ስለመጠበቅ አይደለም። ነገር ግን ሰዎች ለሚስጥራቸው፣ ስለ እነርሱ ደህንነት፣ ስለ ሁሉ ነገራቸው ተጠንቀቁ ወይም ጠብቁላቸው። ለአለቃችሁ ስራው እንዳይሰረቅ ወይም በሌላ እጅ እንዳይኮረጅ እንደምትተጉ አሳዩት። ለጓደኞቻችሁ ስለ እነርሱ ኑሮ እንደምትጨነቁ ወይም እነርሱ ላይ ከሚቃጣው ጥቃት እንደምትጠብቋቸው አሳዩአቸው።
ይህ ባህሪ ካላችሁ መቼም የማትፈለጉበት ምክንያት የለም። ምክንያቱም ትልቁ የሰው ክፍተትን መሙላት ስለቻላችሁ። ዘጠነኛ፣ ይቅርታን ልመዱ። ይህ እስካሁን ካነሳናቸው ሁሉ ለየት ባለ መልኩ ልትመለከቱት የሚገባ ባህሪ ነው። ራሳችሁን ጠይቁ። በይቅርታ የምትታወቁ ሰው ናችሁ? በይቅርታ የሚታወቅን ሰው ምን ያህል ቦታ ትሰጡታላችሁ? ወይም ምን ያህል ትፈልጉታላችሁ? ይህ መልሱ ግልጽ ነው። ይቅርታ የታላቅ ሰው ባህሪ ነው። ይቅርታን ስንመለከት በሁለት መንገድ ማየት ይኖርብናል። ያም የመጀመሪያው ማድረግ ሲሆን ሁለተኛው ደግሞ መጠየቅ ነው። ስታጠፉ ይቅርታ ማለትን አትፍሩ። ሰዎች ሰው በመሆናችን ከጥፋት ነፃ መሆን አይቻለንም። ከስህተታችን በላይ ለሰዎች የሚያመው በጥፋታችን ላይ እንዳላጠፋን መሆን ወይም ድርቅ ችክ ማለት ነው። ሰው አጥፍቶ ይቅርታ ከጠየቀ ከዚህ ሌላ ሊያደርገው የሚችለው ወይም የሚጠበቅበት ነገር የለም እንደማለት ነው። በተመሳሳዩ ደግሞ እኛ ይቅር መባልን በምንፈልግበት ልክ ሌሎችንም እንደኛ ሰው በመሆናቸው ምክንያት መሳሳታቸውን አምነን ይቅርታ የሚያደርግ ልብ ሊኖረን ይገባል። የኛ ጥፋት ብቻ ሳናውቅ ወይም ተሳስተን ሆኖ የሌሎች ስህተት ብቻ ሆን ብሎ በኢላማ ወይም መሳሳት ሳይገባቸው የተሳሳቱ አድርገን አንቁጠር። በይቅርታ መመለስ ወይም ይቅርታ ማድረግን የህይወት ዘይቤ ልናደርገው ይገባል። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ውስጥ ዘጠነኛውን አሟልታችኋል ማለት ነው። አስረኛ፣ ፈራጅ አለመሆን። ይህ ድንቅ ባህሪ ነው። ከላይ ካነሳነው ሐሳብ ጋር በቀጥታ የሚሄድ ሲሆን ሰው በህይወት ገጠመኙ ምንም ሊገጥመው፣ ምንም ሊያሳልፍ ወይም ምንም ሊያደርግ እንደሚችል ማመን ነው። ታዲያ እኛ በዛ ሰው ቦታ እስካለን ድረስ ያ ሰው የወሰነውን ስላለመወሰናችን ምንም ዋስትና የለንም። በሰማነው ወይም ባየነው መፍረድ ማቆምን አለብን። ሰዎች አጠገቡ ሲሆኑ ኩነኔ ወይም ኃጢአተኛ እንደሆኑ እንዲሰማቸው ከሚያደርግ ሰው ይረቃሉ። ስራቸውን እየመዘነ ከሚከሳቸው ሰው ጋር አብሮ ማሳለፍን አይወዱም። ስለዚህ በሰዎች ዘንድ ተፈላጊ ለመሆን በትክክል ማዳበር ካሉብን ባህሪዎች መካከል አስረኛው ፈራጅ አለመሆንን ነው። ይህ ባህሪ ካላችሁ ከ10 የተፈላጊ ሰዎች ባህሪዎች መካከል አስረኛውን አሟልታችኋል ማለት ነው። ለዛሬ እዚህ ጋ ይብቃን። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።